ሩዝሊን፣ እስቲ በዚህ አካባቢ በጎሮ ጃክሮስ እንዲሁም ደግሞ አንበሳ ጋራዥ አካባቢ ያለውን የኮሪደር ልማት እንቅስቃሴዎችን ስትቃኝ ነው ያረፈድሽውና ምን ተመለከትሽ? አካባቢውን ከመቀየር አንጻር በቀጣይነት የሚጫወተውስ ሚና ምንድን ነው የሚለውን ለተመልካቾቻችን ብታደርሽ።
አመሰግናለሁ አፈወርቅ። ያው ቀደም ብለን እንደገለጽከው አዲስ አበባ ከተማ በስምንቱም አቅጣጫ የሁለተኛው የኮሪደር ስራዎችን ጀምራለች ማለት ነው። እነዚህ ስራዎች እንግዲህ እየተፋጠኑ ይገኛሉ። ዛሬም እኛ ቅኝት ያደረግንበት ከሰሚት ጎሮ በጃክሮስ ቀጥታ ወደ መገናኛ በሚወስደው መንገድ ላይ ነው ማለት ነው። እንግዲህ መነሻችንን እዛ ጎሮ አካባቢ ላይ ባደረግንበት ሰዓት ላይ የታለመለት የኮሪደር የልማት ስራ ግቡን እንዲመታ ሰራተኞቹ እንዲሁም አስተባባሪዎቹ ትንቅንቅን ሲያደርጉ አይተናል። እንደሚታወቀው የአዲስ አበባ የአየር ሁኔታ አሁን ላይ ትንሽ ሙቀቱ እየጨመረ ቢሆንም ስራዎቹን ለማፋጠን ሲሰሩ የተመለከትንበት ሁኔታ አለ። እዛ ቦታ ላይ እንግዲህ በተለይ መነሻችንን ያደረግንበት ይሄ ፔፕሲ ጫፍ አካባቢ በጎሮ ቀጥታ በድልድዩ በሚወስደው መንገድ ላይ መነሻችንን ከዛ አድርገን ነበር የጀመርነው። እዛ ቦታ ላይ አጠቃላይ የቁፋሮ ስራዎች ናቸው እየተከናወኑ የሚገኙት ለኮሪደር ስራው ምቹ ለማድረግ በተለይ ለእግረኛው እንዲሁም ደግሞ ለፍሳሽ ማስወገጃ ስራዎች የሚሆኑ ለቱቦ ቀበራ እንዲሁም ደግሞ ለኤሌክትሪክ ለኢትዮ ቴሌኮም የሚያገለግሉ ስራዎችን ለማከናወን እነሱን የሚያግዝ የመጀመሪያ ስራዎች እየተከናወኑ ነው የሚገኙት በዛ ከፔፕሲ ጫፍ ወደ ጎሮ በሚወስደው መንገድ ላይ ማለት ነው። ቀጥታ ያንን መስመር ይዘን ደግሞ ቅኝት ያደረግነው ከተማዋ ትኩረት የሰጠችው የወንዝ ልማት ዳርቻ ላይ ነው። እንግዲህ የጎሮ ድልድይ ስር የሚገኘው የወንዝ ዳርቻ ከዚህ ቀደም እንደተናገርነው ከፍተኛ የሆነ ለስነ ምህዳሩም ችግር የሚፈጥር ቦታ እንደሆነ ይታወቃል። የሚለቀቁ ፍሳሾች ከፋብሪካ እንዲሁም ደግሞ ከማህበረሰቡ የሚለቀቁ ፍሳሾች እዛ አካባቢ ላይ ችግር ይፈጥሩ ነበረ። እዛ ቦታ ላይ እንኳን መቆም ማለፍ ራሱ በጣም የሚከብድበት ሂደት እንደነበረ ይታወቃል። እኔም እንግዲህ ከ20 ቀን በፊት እዛ ቦታ ላይ ቅኝት ለማድረግ ሞክሬ ነበረ፣ በዚህ ሰዓት ላይ ማለት ነው። እዛ ቦታ ላይ በሄድኩበት ከዚህ ቀደም ከ20 ቀን ከነበረው ስራ አሁን አብዛኛው ስራ የጎሮ ላይ የሚገኘው የወንዝ ዳርቻ ልማቱ ሙሉ በሙሉ በሚባል ደረጃ የተጠናቀቀ መሆኑን ለመመልከት ችያለሁ። በተባለለት የጊዜ ገደብ ለማጠናቀቅ ስራዎች ሲሰሩ እንደነበረም በሰዓቱ ለመመልከት የቻልኩበት ሁኔታ አለ። ዛሬ እዛ ቦታ ላይ ስደርስ ምንድነው የተመለከትኩት? አብዛኞቹ ለፍሳሽ የወንዙን ለመውረድ የሚያገለግለው የቱቦ ሂደት እሱ አብዛኛው መጠናቀቁን አይቻለሁ። አጠቃላይ አሁን የቀይ አፈር ንጣፍ ስነ ምህዳሩን የማመቻቸት ስራዎች እንዳሉ የተመለከትኩበት ሁኔታ አለ። እንግዲህ አጠቃላይ ወደ ጃክሮስም አጠቃላይ ደግሞ እዛ ጎሮ አካባቢ ላይም ስራዎች እየተፋጠኑ መሆኑን ለመመልከት ችያለሁ። እንደምናውቀው የጎሮ በተለይ ይሄ መብራቱ አካባቢ ላይ ከፍተኛ ሕዝብ ቁጥር የሚበዛበት እንደሆነ ይታወቃል። ነገር ግን የኢኮኖሚ እንቅስቃሴው ደግሞ በዛው ልክ ደግሞ ዝቅተኛ እንደሆነ ይታወቃል። ምክንያቱ ደግሞ ምቹ የሆነ ሱቆች የሉም፣ የመዝናኛ ቦታዎች፣ ሆቴሎች የሉም። ነገር ግን ጎሮ እንደሚታወቀው ዋና መነሻው ወደ አዳማ፣ ወደ ቢሾፍቱ፣ ወደ ተለያዩ ከተሞች ያንን ቦታ ረግጦ ተሽከርካሪው ወይም ደግሞ ማህበረሰቡ እንዲያልፍ ያደርገዋል። ነገር ግን አካባቢው ላይ ያለው ማህበረሰብ ከዛ ሳይጠቀም የቀራበት ሁኔታ አለ። ምክንያቱም የመሰረተ ልማት ሂደቶች ባለመሟላታቸው እንዲሁም ደግሞ ምቹ ባለመሆኑ እንደሆነ ይታወቃል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ባወጣው ሪፖርት ላይ ከፍተኛ የትራፊክ ግጭቶች እንዲሁም ደግሞ በእግረኛ ላይ የሚደርሱ አደጋዎች አንዱ ብሎ ያወጣው ይህ የጎሮ መስመር እንደሆነ ይታወቃል። በቅርቡም ያንን ሪፖርት አድርጎ ነበረ። ስለዚህ ያንን ነገር ለመቀነስ አሁን የእግረኛ መንገድ ስራዎች፣ የትራፊክ እግረኛውና ተሽከርካሪውን የሚለዩ ስራዎች እየተከናወኑ ይገኛሉ። አጠቃላይ እንግዲህ አየር ሰዓቱም ሳይበግረው አስተባባሪውም ኢንጂነሩም ሁሉም እየተጋ ያለበት ሁኔታ የተመለከትኩበት ሂደት አለ አፈወርቅ። ከዛ እንግዲህ አጠቃላይ መነሻ ወደ መጨረሻ ወደ መገናኛ ነበር ቅኝቴን ያደረኩት። መገናኛ አካባቢ ላይ እንደምናስታውሰው የእግረኛ ድልድዩን ለመስራት ከፍተኛ ርብርብ ሲደረግ ነበረ። እኛም በምሽትም በቀንም እየመጣን እዚህ ቦታ ላይ እየዘገብን የነበርንበት ሂደት የሚታወስ ነው። አሁን ላይ ሙሉ ለሙሉ ያ ነገር ተጠናቆ ስራዎች እየተሰሩ ይገኛሉ። በተለይ የውስጥ ለውስጡ እየተሰራ ይገኛል። ለላይ የተሽከርካሪው ክፍት የሆነበት ሁኔታ አለ። ለትራፊክ እንቅስቃሴው ምቹ የሚያደርጉ የመብራት ጥገና ስራዎችም smart የሚባሉት የፖል ተከላ በዚህ በመገናኛ እስከ ጫካ ፕሮጀክት በሚወስደው መንገድ ላይ እየተከናወነ ያለበት ሂደትን ለመመልከት ችያለሁ። አፈወርቅ።
ሩዝሊን፣ ለመረጃዎች አመሰግናለሁ።